ሌላው ደግሞ በጣም የሚገርመው ነገር አዲሱ ነገር ምንድን ነው? እሺ ከፋኒ ጋር ተለያዩ፣ ከእናቷ ጋር ሄዳ መለጠፏ በጣም ነው በጣም የሚገርምና ለየት ያለ ነገር ነው ይሄ። ይህም እንደ ራስ ወዳድነት ወይም እንደ ጥቅመኛ ያስብልሻል ሳምሪ። ምክንያቱም ምንድን ነው እኛ ኢትዮጵያውያኖች ወይም ማንኛውም ሰው ሲለያይ አይሆንም ተይ ተብለን እምቢ ብለን ካገባን እንደለመድነውም ከሆነ እንዳየነው እንደተመለከትነው ምንድነው የምናደርገው? ደግሞ ወደዛ ቤት አንመለስም። በዚያው በወጣንበት መንገድ ሌላ መንገዶችን እየፈለግን ስኬታማ ለመሆን ነው እንጂ የምንጥረው ቤተሰቦቻችንን ጉድለታችንን እንደገና ልጅና የልጅ ልጆች ይዘን ወደ ቤት ብዛት አንመለስም። እኛ ኢትዮጵያውያን ጠንካራዎች ነን። ሲቀጥል አልቅሰን ይቅርታ እያለቀስን በዛው መቅረትን ነው እንጂ የማውቀው እኔ እንደ ሳምሪ በአንድ ሄዱ እንደዚህ መለጣጠፍ ምን አይነት መልእክት ለማስተላለፍ ነው? እኔ የጂጂ መደሰት አግባብ አለው ብዬ አልገምትም። ስለዚህ እኔ በእኔ ጉድለት በእኔ መሰበር ከሚያስደስተው ሰው ጋር ተመልሼ እኔ አልሄድም። አሁን ሳምሪን ብትሰድበው ደስ ፋኒን ብትሰድበው አሁን ደስ ይልሻል? እኔ ደስ አይለኝም። ስለዚህ ዳግም እሱ በሚነሳበት ቦታ መሄድ አልፈልግም፣ እንደ እኔ ማለት ነው። እንደገና ተይ አይሆንም እየተባልኩ እምቢ ብዬ ከሄድኩ በኋላ እንደ ጥቅመኛ ሰው በአንድ መለጠፍ ምን ይሉታል? መልካም፣ ለማንኛውም አመሰግናለሁ ስለምትከታተሉኝ። መልካም ቆይታ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ የሰሞኑ አጀንዳ ምንድን ነው? ፋኒና ሳምሪ ያሉበት ሁኔታ፣ ሳምሪና ፋኒ ያሉበት ሁኔታ በጣም ነው የሚያሳዝነው። እንግዲህ ሳምሪና ፋኒ ያሉበት ሁኔታ ምንድን ነው? ሳምሪና ፋኒን ማንኛውም ኢትዮጵያዊ ሁላችንም ባላችሁበት ሁኔታ እንድትቀጥሉ እንጂ እንደዚህ አይነት አዲስ ነገር መጥቶ ባትለያዩ፣ ቤታችሁ ባይፈርስ፣ ሁሌም እንደምናያችሁ ድምቅ ብላችሁ ብናያችሁ የሁላችንም ምኞት ስለሆነ ለዛም እንደ አዲስ ወይም ደግሞ ማንም ተፋትቶ እንደማያውቅ እንደ ትልቅ አጀንዳ የተያዘ ይመስላል። መፋታት ያለ ነው፣ መለያየት፣ መዋደድ፣ መጋባት፣ መፋታት ያለ ነው። ልክ መዋደድም መጣመርም እንዳለ ሁሉ ካልተስማሙ ደግሞ መለያየትም ያለ ነው። መለያየት ሲኖር ደግሞ በሰላማዊ መንገድ መለያየትን የመሰለ መልካም ነገር የለም። ምክንያቱም ደግሞ በተለይ ልጆች ሲኖሯችሁ ማለት ነው። እና ሳምሪና ፋኒ ጋር አሁን ያየን ነገር ምንድን ነው? እናንተ ልጆች አሏችሁ፣ ብዙ ነገር አሳልፋችኋል። በብዙ ሰዎች ልብ፣ በብዙ መቶ ሺዎች ልብ ውስጥ ትልቅ አርአያም ተደርጋችሁ የታያችሁም ነበረ። በእርግጥ ብዙ ነገር ይኖራል በውስጥ እኮ፣ ሁሉ ነገር ችለህ ወይም ችለሽ ነው ፈገግ የምትይው ውጭ ላይ ማለት ነው። ነገር ግን እንደምናየው ፋኒ በጣም የተረጋጋ ብዙ ነገሩ የሚያምር ልጅ ነው። ብዙ ነገሩ የሚያምር ልጅ ነው። ምክንያታቸውንም እሷም ስትናገር እሷ ምክንያቷን ስትናገር ያኔ እንደማትሆነኝ ያወቅኩት እንዲህ ስታደርገኝ ነበር የሚለው story ዋ ጋር የፖሰታችው ይህ ልጅነት ነው እንጂ ይህ ምክንያት ሊሆን አይችልም። እንደዚህም ብላ እሷም ያለችውም ነገር አለ፣ እሱም ያለው ነገር አለ። እኔ ስመለከተው እሱ በጣም የተጎሳቆለ እንደገና ደግሞ ጠንካራ ልጅ ነው ፋኒ ማለት። ፋኒም ሳምሪም ደግሞ ስናያት ትንሽ ኮስተር ያለች ናት፣ ጠንካራ ናት። ከእናቷ ጋር ባናመሳስላትም ጎበዝ ናት። ግን ደግሞ ትምህርት አለ፣ ቤት ለመያዝ እኮ በጣም ከባድ ነው፣ ቀላል አይደለም ቤት መያዝ። ሁለት ልጆች አሉ። አንድ ልጅ እንኳን ማሳደግ በጣም ይከብዳል። ልጆች በምንሰራበት ስራ ቦታ እንኳን እያየናቸው ነው። ልጆች ለአንዱ ልጅ አንድ ሰራተኛ ያስፈልገዋል። ለሁለቱም ልጆች ሁለት ሰራተኛ ነው የሚያስፈልጋቸው። ምክንያቱም እዚህ ጋር ቤት ውስጥ እኮ አይደለም ትምህርት ተጨምሮበት ሌላ ነገር የውጭ ስራ ሚዲያውን እንኳን መስራትም ቀላልም አይደለም። Single ሆነን እንኳን ሚዲያው መስራት ለኛ በጣም ከባድ ነው።
እሷ ከቤት ውስጥ ብዙ ነገሮች የሚጠበቅባት ነገር አለ። ያው እኔ ራሱ እንደ ራሴ ሰዓት እንዴት እየኖረች ነው ይቺ ልጅ? ልጆቹ ብዙ ነገር ይፈልጋሉ። ለልጆቹ በወቅት አልባሳት ያስፈልጋል። ልጆቹን በወቅት ማጣጠብ፣ መመገብ፣ ለቤተሰብ ራሱን የቻለ ምግብ አለ፣ ለልጆቹ ራሱን የቻለ ምግብ አለ። እና በዚህ እድሜዋ ይሄንን አደንቅ ነበር። ያው እሱም እንዳለው ምንድን ነው የሚጋጩበት ምክንያት ይሄ ነው። ይሄ ከሆነ ምን ምን ነበር መሰለ ፋኒ፣ ሰራተኛ ያስፈልጋል፣ የግዴታ አጋዥ ያስፈልጋል። ያው ደግሞ የውጩን ስራ ትተው አልልም፣ ሴት ልጅ የውጩን ስራ መስራት አለባት። ለምን ሴት ልጅ ከወንድ ልጅ ጠብቃ ማደር የለባትም ብዬ አምናለሁ እኔም። ፋኒ ደግሞ የተናገረባቸው ምክንያቶች በጣም ደስ ይላል። ልክ እንደ ማንኛውም ኢትዮጵያዊ ይሄ መሆን አለበት፣ ይሄን እናድርግ፣ ይሄን እናድርግ። ወንዶች እንደዚህ ብዙ ጊዜ አይሉም። ሴት ልጅ ናት፣ ይህንን ለምን እንደዚህ አናደርገውም? ለምንድን ነው እንደዚህ ሆኖ እንደዚህ እናድርገው ስትል እንደ ተጨቃጫቂ ትታያለች ሴት ልጅ። እና የብዙዎች መለያየት ይሄ ነገር የሚመጣው በሴት በኩል ነው። እና ፋኒን ደግሞ ምርጥ የሚያደርገው ነገር ምንድን ነው? ይሄ ነገር ለምን አልሆነም፣ ይሄን እናድርገው፣ እንደዚህ ሆነ የሚል ከሆነ ሳምሪ ተነስተሽ መሄድ ሳይሆን ያለብሽ ማስተካከል ነው። ስህተቶችን ሲነግርሽ ማስተካከል ነው ያለብሽ። በመቀጠል ይሄ መቶ ምናምን ቁስለት ይሄ እሱ እንዳለው ገፈተርኳት እንደዚህ ነው ወደቀች ነው ያለው። ይሄ ምንም ዋይ ዋይ የሚያስብል ነገር አይደለም። ግን ስንመለከታት ቅብጥ ብላ ያደገች ልጅ ናት። እናቷ ጂጂ ምን አለች? ልጄን ማጣት አልፈልግም፣ ልጄን እንደ ሴቶቹ በአሁኑ ሰዓት እንዳጣናቸው እንደነ ቀነኒ ልጄን ማጣት አልፈልግም አለች። በትዳር ውስጥ እኮ መጋጨት መፋጨት ያለ ነው። ስለዚህ ይሄንን እንደዛ አድርጋ መውሰድ የለባትም። ሳምሪ ደግሞ እንደምናያት ከሆነ ብዙ ጊዜ የወንድ ባህሪ እንዳላት እኮ ከንግግሯ ከጨዋታው አልፎ አልፎ ታስታውቃለች አይደለ እንዴ? እና ያለ ነው የሚፈረድም አይደለም። እና ያለ ነው የሚፈረድም አይደለም። እነዛ የቤት ስራዎች ማለቂያ የላቸውም። ለምን አልሆንም ካለም ደግሞ እኔ የውጩንም ታዩ ካለ የውጩን ትተው አልልም በጭራሽ። ሴት ልጅ የውጩን ስራዋን ትታ እግሯን አጣጥፋ ከወንድ ጠብቃ ማደር አለባት ብዬ አላምንም። ምክንያቱም confidence ሽ ታጫለሽ። ግን ደግሞ ፋኒ እየተረጋጋ ደስ የሚል ልጅ ነው። እሷን እየተሳደብኩ እሱን እያደነኩኝ አይደለም። መሰረቱ ስናውቀው እሱ የተረጋጋ ነው። እሷ የበላይነት እንዳለባት ታስታውቃለች እኮ ከሁላቸውም ንግግር በአንዳንድ ቪዲዮዎችም ምናለች ደግሞ ጂጂ ከቀናት በፊት ጂጂ ኪያ ምናለች ከቀናት በፊት ቆንጆ የኔ ልጅ ናት ቆንጆ አለች። በጣም ያስገረመኝ ነገር የተገረምኩበት ነገር ማለት ነው። ቆንጆ ማለት ፋኒ ናት። በቃ ሁሉ ነገሯ ያምራል። የኔ ልጅ ቆንጆ ናት አለች። ከዛ እኔ የገረመኝ በዚህ ሁኔታቸው ተጣልተው ማለት ነው። ተጣልተዋል እኮ ብዙ ነገር አለ እኮ በመሀላቸው። የኔ ልጅ ቆንጆ ናት ማለት ነው። በጣም አስደስቶኛል። ሁላችንም ማናችንም ለቤተሰቦቻችን በጣም ቆንጆ ነን። የፈለገ ጉድለት ቢኖርሽ ለእናትሽ ማንኛውም ልጅ ለእናቷ በጣም ቆንጆ ናት። Okay፣ ሳምሪ ደግሞ ቀጠለችና በጣም የገረመኝ ነገር እኛ ይህን 2 ቀን 3 ቀን ነው የሁለታቸውን መለያየት እንደ አጀንዳ አድርገን ያዝነው። እኔ ግን በሰዓቱ ሳምሪ ደግሞ ብድግ አለችና ቆንጆ እንደሆነች ሞዴል እንደሆነች በእናቷ record እንትን እየተሞላቀቀችና በእናቷ record ቁንጅናዋን እያሳየችን ነበረ። ከዛ ገረመኝ እኔ። ከዛ ምን አለ እኔ በጣም ገረመኝ። እነዚህ ሰዎች ተለያይቶ በእርግጥ ደስ ብሎኛል። በመለያየት መካከል እናትም ልጇን አደነቀች፣ ልጅቷም ተቀብላ እናቷን ቆንጆ ነኝ ማለት አስደስቶኛል። ግን እነዚህ ሰዎች አልኩኝ ፋኒን ለመንካት የፈለጉበት ነገር ኖሮ ይሆን አልኩኝ። ደግሞ አዎ ሳምሪ ቆንጆ ናት፣ ምንም የማይወጣላት ብዙ ጊዜ የምናያት ካለ ሜካፕ ነው። ያለ ሜካፕ ጥርት ያለች ልቅም ያለች ቆንጆ ናት። እና ሳምሪ ማለት የምፈልገው ምንድን ነው፣ መረጋጋት አለብሽ። ልጅነትሽን አልጨረስሽም እንዳንል ብዙ ነገሯ ደግሞ ብስል ያለች ናት፣ ጎበዝ ናት። ተሞላቃ እንዳደገች ልጅ አይደለችም። ያው አንፈርድባትም።
ሳምሪ አንዳንድ ወጣ ያሉ ወይም ደግሞ የኃይለኝነትም ሆነ የመሞላቀቅ ስሜት ብናይባት እንደ ማንኛችንም ኢትዮጵያዊ የመጣችበት መንገድ እና ካስተዳደጓ ጀምሮ ምናልባት እንደኛ እየሰራች እየለፋች ላይሆን ይችላል ያደገችው። እዛም ቢሆን ሄደች፣ እናቷ ናት ያመጣቻት። ያመጣችበትን መንገድ እናቷ ስትናገር ነበረ። ጀዛዋን ይስጣት፣ አድርጋለች። እንደ ማንኛውም ኢትዮጵያዊ እንደ ማንኛውም እናት ማድረግ ያለባትን ነገር አድርጋለች። ለልጆቿ ጥሩ እናት ናት። ተመቸንም አልተመቸንም የምትለው ነገር ምናልባትም ደግሞ ለቢዝነሷም ሊሆን ይችላል። ምክንያቱም ሁላችንም እያየን ነው። ካልነበረን ማንነት ተነስተን ለቢዝነስ አዳዲስ ባህሪ እያመጣን ነው። ስለዚህ ለእቺ እናት ለልጆቿ ክፉ አይደለችም። ልጆቿን አምጥታለች። እንደ ማንኛውም ሰው ለፍታም ሰርታም ፈግታም ይሁን ቀላል አይደለም። ቀላሉ እንኳን ቅርብ ሀገር እንኳን የሆነው ሳኡዲ እንኳን ለመምጣት ምን ያህል ገንዘብና ምን ያህል መስዋዕትነት እንደሚያስፈልግ እያየነው ነው። ስለዚህ የቺ ልጅ ኢትዮጵያ ተማሪ ነበረች፣ ልጅነት ነበራት። እዚህም መታ እየተማረች ነበረ። ስለ life ውጣ ውረድ አንዳችም የምታውቀው ነገር የለም። እሱም ጥሩ አድርጎ ይዟታል። እና ለማለት የፈለግኩት ምንድን ነው፣ ብዙ ነገሮችን አብረው አፍርተዋን እያየናቸው ልጆች ማፍራት ቀላል አይደለም። ቆንጆ ቆንጆ ልጆች አድርሳችኋል። ስለዚህ ተለያይታችኋል። መለያየታችሁ መካከል ደግሞ በአንዴ ሳምሪ በጣም የገረመኝ ነገር ምንድን ነው፣ ከዚያ ሁሉ መሰዳደብ ከዚያ ሁሉ መልስ በኋላ እናቷ ጋር ሂዳ ልጥፍ ያለችበት መንገድ እኔ በጣም ከባድ ነው። ኧረ በጣም ከባድ ነው።